አቶ ጌትነት ታደሰ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ እጅግ አድርጌ አመሰግናለሁ ለሰዓቱ። የኤፍኤም አዲስ 97.1 ላለፉት 100 ቀናት ለተሻለ ነገ እናንብብ የሚል ንባብን ልምምድ እንዲሆን፣ ባህል እንዲሆን በማድረግ ረገድ የጀመራቸው ዘመቻዎች፣ ሲሰራቸው የሚቆዩ ስራዎች እንዳሉ ይታወቃል። 24ኛ ዓመቱንም ያከበረ ነው የሚገኘው ይሄ ጣቢያና እንደው በጥቅሉ በዚህ የንባብ ዘመቻ ላይ የተገኙ ውጤቶች ምንድን ናቸው? እስካሁን ምን ተገኘበት?
አመሰግናለሁ ሮዛ። ዛሬ ለእኛ ለኢቢሲዎች በጣም ልዩ ቀን ነው በሁለት ምክንያቶች። አንደኛው እንደ ኤፍኤም በጣም ቀዳሚ የሆነ ሚዲያ ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የሚገኘው ኤፍኤም አዲስ 97.1 በጣም በርካታ አበርክቶች ያሉት ሚዲያ ነው። ስለዚህ የዚህንን ሚዲያ 24ኛ ዓመት እያከበርን ስለምንገኝ ቀኑ በጣም ልዩ ነው። ሁለተኛ ለተሻለ ነገ እናንብብ የሚል የ100 ቀናት ዘመቻ ሲካሄድ ቆይቷል። ይህ የ100 ቀናት ዘመቻ በሀገራችን ውስጥ በጣም ታዋቂ የሚባሉ ደራሲያን፣ በጣም ታዋቂ የሚባሉ የፖለቲካ ሰዎች፣ ተማሪዎች እና በኢትዮጵያ በሀገር ግንባታ ሂደት ውስጥ የየራሳቸው አበርክቶ ያላቸው፣ ከንባብ ጋር የተለየ ቁርኝት ያላቸው የኪነ ጥበብ ሰዎችን ጨምሮ ሲሳተፉ ቆይተዋል። እንድናነብ ሲመክሩ፣ ስለ ንባብ ሲናገሩ፣ በዚህም ሀገር አቀፍ ንቅናቄ ለመፍጠር የጀመርነውን እቅድ ከኛ ጋር ሆነው ሲሳተፉ ቆይተው ዛሬ እንግዲህ በ100ኛ ቀኑ በክቡር ጠቅላይ ሚኒስትራችን ባስተላለፉት መልእክት፣ መጽሐፍት ቤተኛ በሚል ርዕስ ባስተላለፉት መልእክት ይሄ የ100 ቀናት ዘመቻ የተጠናቀቀበት ጊዜ ላይ ስለምንገኝ ይሄ በጣም ትልቅ ቀን ነው ለኛ። ጠቅላይ ሚኒስትሩም እንግዲህ መልእክታቸው ላይ ከሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም አዲስ 97.1ን 24ኛ ዓመት ምክንያት በማድረግ የጀመረው ለተሻለ ነገ እናንብብ የሚለው ንቅናቄ ሌሎች ሚዲያዎችም ሌሎች አካላትም ንቅናቄውን እንዲቀላቀሉ ጥሪ አቅርበዋል። ስለዚህ ይሄ በጣም ለኛ ትልቅ እውቅና ነው፣ ትልቅ መነሳሳት የሚፈጥር ነው። ይሄንን ይዘን ደግሞ ለነገ የተሻለ ነገር ለመስራት ዝግጅት አድርገን እሱንም ይፋ እናደርጋለን ማለት ነው ዛሬ።
መልካም፣ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1ን ጨምሮ ማለት ነው በሁሉም medium ኦቹ የዚህ የ content ወይም ደግሞ የይዘት ማሻሻያ ስራዎች ውስጥ እንዳለ ይታወቃል እና በየጣቢያው የሚደረጉ ስራዎች የበለጠ ተደራሽ ሆነው ለአድማጭ ተመልካቹ እንዲደርስን በማድረግ ረገድ እየተሰሩ ያሉ ስራዎች ምንድን ናቸው? ምን ይጠብቅ ተመልካች?
በጣም በርካታ ስራዎች ናቸው እየተሰሩ ያሉት። እንግዲህ ሚዲያ አንዱ የእውቀት ቤት ነው፣ የጥበብ ቤት ነው፣ የመረጃ ቤት ነው። ጥበብ፣ እውቀት፣ wisdom የምንለው በአጠቃላይ ከዚህ ከኛ ስራ ጋር የሚገናኝ ነገር ስለሆነ ዋናው እንግዲህ መነሻችን ንባብን መነሻ አድርገን ወደ ይዘት፣ ኢቢሲ ወደ ይዘት የሚል ንቅናቄ ጀምረናል። በዚህ ኢቢሲ ወደ ይዘት በሚለው ንቅናቄ ውስጥ የኤፍኤም 24ኛ ዓመቱ መጥቷል። በሚቀጥለው ዓመት 25ኛ ዓመቱ ይመጣል። ከዛ ተከትሎ ደግሞ 60ኛ ዓመቱ የቴሌቪዥን እናከብራለን። So ያሉን ወደ ስምንት የሚሆኑ ቻናሎችን በይዘት የላቀ እንዲሆን ለማድረግ ተከታታይ ስራዎችን እየሰራን ነው የምንገኘው። እንግዲህ አሁን ከሰኔ 1 በሚጀምረው ንቅናቄም የኢትዮጵያ ቴሌቪዥን 60ኛ ዓመትን ምክንያት በማድረግ በዚህ መነሻ 6000 መጽሐፍትን፣ ለ60ኛ ዓመቱ 6000 መጽሐፍትን እናሰባስባለን። ከዚህ ከውስጣችን እናሰባስባለን፣ ከጋዜጠኞች እናሰባስባለን፣ ከአድማጭ ተመልካቾቻችን እናሰባስባለን። እነኚህ ያሰባሰብናቸውን መጽሐፍት በመላ ሀገሪቱ የሚገኙ ወደ ክልሎች ሄደን ብዙ public library ዎች አሉ። እነዚህ public library ዎች ውስጥ የተጓደለውን የምንሞላበት ይሆናል ማለት ነው። በንቅናቄው ማስጀመሪያ ቀን ወደ አንድ public library ወደ 1000 የሚሆኑ መጽሐፍትን ይዘን እንሄዳለን። ከዛ በተከታታይ ወደ ተለያዩ ክልሎች መጽሐፍትን ይዘን የምንሄድበት ነው የሚሆነው። ወደ እዚህ አዲስ አበባ ውስጥ የሚገኙ ማንበቢያ ቦታዎች ላይም እንደዚሁ መጽሐፍትን ተደራሽ እናደርጋለን። እዚህ መጽሐፍት ይዘው የመጡ፣ ሲሸጡ የቆዩ በጣም በርካታ መጽሐፍት ተሽጠዋል። ነገ የመጨረሻው ቀን ነው የሚሆነው። ግን ደግሞ የሚቀራቸውን መጽሐፍት ይዘውት አይሄዱ። የኢቢሲ ሀብት ይሆንና መልሰን ለወጣቶች ለታዳጊዎች ተደራሽ የምናደርግበት ነው የሚሆነው። በዚህ ንቅናቄ ውስጥ እንግዲህ የተሰጠን እውቅና አለ። ይህንን እውቅና ይዘን ሌሎችንም ለማበረታታት እኛም የድርሻችን ለመውጣት ስራችንን እንሰራለን። ምክንያቱም ሚዲያ የእውቀት ቤት ነው፣ የጥበብ ቤት ነው። ይህንን ደግሞ ማስፋት ለእኛ የተገባ ስለሆነ ከይዘት ለውጥ አንጻር በጣም በርካታ ስራዎች ናቸው እየተሰሩ ያሉት። አሁን 24ኛ ዓመቱን የሚያከብረው ኤፍኤም አዳዲስ format ኦች ጀምሯል። አሁንም አየር ላይ የዋሉ አሉ። በሚቀጥሉ ተከታታይ ጊዜያት አየር ላይ የሚውሉ አሉ። በዜና፣ በምርመራ ዘገባ፣ በመልካም አስተዳደር ስራዎች፣ በአፋን ኦሮሞ ቻናል እና በሌሎችም በቋንቋዎች ቻናል በአጠቃላይ በመላ ሀገሪቱ በስፋት በልዩ አቀራረብ፣ በአዲስ አቀራረብ፣ በአዲስ አይነት ይዘት የበለጠ ተደራሽ የምንሆንበትን ስራ እየሰራን ነው ያለ ነው።
እንግዲህ ከሰኔ 1 ጀምሮ ይህንን በተለይም ለተሻለ ነገ የማንበብን ንባብን ልምምድ የማድረግ ሂደት ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚያሰባስበው መጽሐፍ ሂደት ውስጥ ምናልባት ባለድርሻዎች የሚኖሩ ከሆነ፣ ጥሪ ማቅረብም የሚፈልጉ ከሆነ እድሉን ልስጥ።
እንግዲህ በዚሁ አጋጣሚ ላለፉት 100 ቀናት የሰራነው ስራ በጣም ትልቅ ውጤት አምጥቷል። ቀደም ሲል እንዳነሳሁት በጣም ትልቅ መነቃቃት ፈጥሯል። ሰዎች ሶስት ሶስት መጽሐፍት ይመርጣሉ። የመጡት 100 ሰዎች እንግዲህ ወደ 300 መጽሐፍት ተጠቁመዋል ማለት ነው። አንዳንዶቹ አራትም አምስትም ይመርጣሉ ስለሚቸገሩ፣ አንዱን ከአንዱ ማበላለጥ ስለሚቸገሩ እነኛን የመጽሐፍት ዝርዝር በማየት ብዙ ሰዎች list አድርገው ያላነበቧቸው መጽሐፍት ፈልገው ገዝተው ማንበብ የጀመሩበት አይነት ሁኔታ ሁሉ ተፈጥሯል። ይሄ ንባብ ውስጥ ላሉት ነው። ንባብ ውስጥ ለሌሉትም ደግሞ የትኞቹ መጽሐፍት ጥሩ ናቸው የሚለውን በዝርዝር የሚያዩበት ሁኔታም አለና አጠቃላይ የፈጠርነው ንቅናቄ ጥሩ ነው ብለን ነው የምናስበው። አሁን ዛሬ ደግሞ እንግዲህ በጠቅላይ ሚኒስትር ደረጃ፣ በሀገር አቀፍ ደረጃ ሁሉም ሚዲያዎች የሚሳተፉበት፣ ሁሉም አካላት የሚሳተፉበት መጽሐፍት ቤተኛ በሚል ትልቅ ንቅናቄ ይፋ ተደርጓል ማለት ነው። እዚህ ውስጥ እኛ እስካሁን የሰራነውን ስራ ሰርተናል ብለን የምናቆም አይሆንም ማለት ነው። በቀጣይ ይህንን ወደ 6000 መጽሐፍት በአጭር ጊዜ ውስጥ አሰባስበን ለክረምቱ አገልግሎት የሚውሉ ከሰኔ 1 ጀምረን ማሰራጨት እንጀምራለን። የሚከታተሉን አድማጭ ተመልካቾቻችን፣ የእኛም ሰራተኞች፣ ጋዜጠኞች፣ የቴክኒክ ባለሙያዎች፣ ወደ 2400 የሚሆኑ ሰራተኞች አሉ። ሁሉም እንዲሳተፉ በዚሁ አጋጣሚ ጥሪ አቀርባለሁ። ከኛ ጋር የሚሰሩ በጣም በርካታ ተባባሪ አካላት አሉ። በዚህ የመጽሐፍት ማሰባሰብ ንቅናቄ ውስጥ እንዲሳተፉ ጥሪ አቀርባለሁ። አድማጭ ተመልካቾቻችንም ወደ ሸጎሌ መጥተው፣ ሰሞኑን እንግዲህ በጣም በርካታ ሰው እየመጣ ነው። ሮዛንችም እንዳየሽው ስቱዲዮቻችን ይጎበኛሉ፣ ግቢውን ይጎበኛሉ። ሁሉንም ነገር አይተው ነው የሚመለሱት። ስለዚህ መጽሐፍት ይዘው መጥተው አሁን ደግሞ መስጠት የሚፈልጉትን መጽሐፍ ሰጥተው፣ ትርፍ መጽሐፍ ቤታቸው ያስቀመጡትን እሱን ሰጥተው ግቢያችንን ጎብኝተው ቢሄዱ በጣም መልካም ነው እላለሁ። ለእነሱም ጥሪ ማስተላለፍ እፈልጋለሁ።
አቶ ጌትነት ታደሰ እጅግ አድርጌ አመሰግናለሁ ለቆይታችን።
አመሰግናለሁ።